መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
ወረርሽኙ እንግዲህ እንደምታውቁት ዓለምን ያስጨነቀበት ነው። ሀያላን የሚባሉ ሀገሮች በኃይለኛ ሁኔታ አጣብቂኝ ውስጥ የገቡበት ነው። ይህ በሽታ ደግሞ ወረርሽኝ ሀገራችን ገብቷል እና ብዙ ነገሮች ሊደረጉ የሚገባቸው ነገሮች አሉ። በዚህ አጋጣሚ ማስተላለፍ የምትፈልጉት መልእክት ካለ ወደ ኢትዮጵያ መደረግ ስላለባቸው እና ካለን እዚህ ካየናቸው ልምዶች ማድረግ የሚገባንን ነገሮች ካሉ እስቲ እሱን ወደ አስተዋይ ጋር ልግባና።
ለሀገራችን ህዝቦች የምናስተላልፈው መልእክት እኔ በአንድ በኩል ሳየው እዚህ ውጭ ሀገር የሚኖሩ ኢትዮጵያውያን በጠቅላላ ተመርጠው ወደ ውጭ ሀገር የተላኩ መልእክተኞች ናቸው የሚመስሉኝ። ምክንያቱም በምን እንደሆነ አላውቅም፣ እኔ ውስጥ የሚያምነው ኢትዮጵያ ባለፈው ከጥቂት ወራት በፊት አስተውላችሁት ከነበረ እንደ መሳለቅም ሲያደርጋቸው ነበረ ያደጉት ሀገሮች በኢትዮጵያ ኢትዮጵያ በአማኝ ብዛት አንደኛ ናት ተብሎ የሆነ data ወጥቶ ነበር ኢንተርኔት ላይ በጣም ሲዞር የነበረ data እና በአማኝ ቁጥር ላይ ክርስትናም እስልምናም ምንም ምንም ብቻ በሆነ ነገር የሚያምን pagan ያልሆነ ህዝብ ያለባት ቁጥር አንድ ሀገር ናት ተብሎ ሲወራ ነበረ እና ያ እምነታችን ነው እስከዛሬ ድረስ ጠብቆ ያቆየን ብዬ ነው የማስበው። እኔ በአየር ሁኔታችን አይደለም፣ በጥንቃቄያችን አይደለም፣ በቴክኖሎጂያችን አይደለም፣ እምነታችን ነው። እምነት ነው የሚያድነው። በመጽሐፍ ቅዱስም እንደምናውቀው I think እንደዚህ ተመሳሳይ verse ቅዱስ ቁርአን ላይ ይኖራል ብዬ ተስፋ አድርጋለሁኝ። የሰናፍጭ ቅንጣት ታክል እምነት ቢኖረን ተራራውን ማስጓዝ የሚያስችል እምነት የሰው ልጅ power ኣችን እዛ ድረስ ከሆነ በእርግጠኝነት ኮቪድን መከላከል አያቅተውም እውነተኛ እምነት ካለን። ስለዚህ ያ እምነት ነው ያለን። ግን በውጭ ሀገር ውስጥ በውጭ ሀገር የሚኖሩ የተለያዩ ዓለም ክፍላት ላይ የሚኖሩ ኢትዮጵያውያን በተለይ ይሄ ቫይረስ የተከሰተባቸው በተለይ በተለይ ደግሞ አሜሪካና አውሮፓ ውስጥ የሚኖሩ ኢትዮጵያውያን ልዩ መልእክተኞች ናቸው። ምክንያቱም እነዚህ ኢትዮጵያውያን እኛ ማለት ነው በውጭ ያለነው ሰዎች በዜና አይደለም ያየነው። ሰው ሲሞት ያየነው በቪዲዮ በፌስቡክ አይደለም፣ በዩቲዩብ አይደለም፣ ከጎረቤታችን ነው ያየነው። ሰፈራችን በተኛንበት ማታ አምቡላንስ እንደ ክፉ አጋንንት እየጮኸ እየመጣ ሰውን እያፈሰ እየወሰደ ነፍሳችንን ያስጨንቆታል። ከስራ ተባረናል። ከስራ ተቀንሰን ቤት ውለናል። ከቤት ከወጣችሁ ዋ ተብለን ትንሽ ምልክቱ ጉንፋን ነገር ካሳየን ደግሞ 13 ሳምንት ነው 12 ሳምንት ከቤት እንዳትወጡ ተብሎ በትዕዛዝ በጤና ትዕዛዝ ጥበቃ እየተደረገልህ ጭምር የወጣ ደግሞ ቅጣትም ይሰጥሃል ተብሎ እየተቀጣ የሆኑት ነገሮች በጠቅላላ ዓለም ላይ ተወሰዱ የተባሉ measure ኦች በጠቅላላ ዓለም ላይ happen አደረጉ የተባሉት ነገሮች በጠቅላላ እኛ ጋር life ኣችን ውስጥ happen አድርጓል። እንግሊዝ ውስጥ ከ33 ሺህ ሰው ገደማ ሞተ ሲባል እኛም ተቆጥረናል። እዛ ቁጥር ውስጥ እኮ ወረፋ ውስጥ ገብተናል። ምክንያቱም ብንሞት እንግሊዝ ውስጥ ከሞተው ቁጥር ነበር እኛ የምንቆጠረው አይደለም። ስለዚህ እኛ እሳት ውስጥ ተራምደነው ነው እስካሁን ያለነው፣ እየተራመድነው ነው፣ ወጥተን አልጨረስንም። So የኢትዮጵያ ህዝብ እኛ ከምንናገረው ነገር የምንናገረው ነገር like እንደ መረጃ አሁን በዶቼ ቬሌም በቪኦኤ I think በቪኦኤ በፌስቡክ ቪዲዮአቸውም እኛም ደግሞ አንድ ፕሮግራም አለን አይደለም፣ የቀብር ስነስርዓትን ያዘጋጀንበት እና እዛም ላይ ሲተላለፍ ያለውን ሰቆቃ ምናምን በቪዲዮ አይደለም ያየነው። እኛው እዚሁ አብሮን ትላንት ሲሰራ የነበረ ሰው ትላንት አብሮን ሻይ እየጠጣ በሞት ተለይቶ መቅበር አልቻልንም። ስለዚህ ሀዘናችንን በእንትን ነው አሁን በቀልድ ላይ በቪዲዮ በስልክ ለቅሶ የሚደርሱት ምናምን ቀልድ ተሰርቷል አይደለም? እንደዛ እሱ challenge እኛ real life ኣችን ነው እንጂ በቪዲዮ ያየነው ቀልድ አይደለም። ስለዚህ ይህ ነገር ምን ያክል አስከፊ እንደሆነ ቢያንስ ቢያንስ የእኛን ድምፅ የሚሰሙ ወላጆቻችን ይረዳሉ ብዬ ተስፋ አደርጋለሁ። ሌላው ህዝብ እንኳን ባይሰማ ይሄ ነገር በመድኃኒት ቁጥጥር እንግዲህ አውሮፓ እንግሊዝ በእንግሊዝ ፀሐይ አይጠልቅም ይባላል አይደለም? ሁሉም ጋር ሀብት ስላላት በጣም ዓለምን የምትቆጣጠረው ቁልፍ እሷ እጅ ላይ ስላለ እንግሊዝ ግን አሁን ኢኮኖሚዋን መቋቋም አቅቶት ሰውን ውጡ ብላለች።
የቦሪስ ጆንሰንን መግለጫ ሰምታችሁታል መቼም አይደለም? ውጡ ግን አትውጡ፣ ትራንስፖርት ተጠቀሙ ግን አትጠቀሙ፣
ሂዱ አትሂዱ፣
ሂዱ አትሂዱ፣ ግራ የገባው ይሄ confusion እንዲፈጠር ሆን ብሎ ያደረገው confusion ኑን እሱ ሳያስበው ነው አልልም። እንኳን የእሱ speech የማንም ተራ ሚኒስትር speech እንኳን በስርዓት edit ተደርጎ ነው የሚወጣው እና deliberately ነው ይሄን ነገር የሚያደርጉት። ስለዚህ እነሱ እንኳን ኢኮኖሚው መቋቋም አቅቷቸው ውጡ እያሉ ነው፣ ደፍረው ህዝቡን risk እያደረጉ እስከዛሬ ማድረግ የሚችሉትን ችለው። እንግዲህ እኛ ሀገር ቢመጣ በወሬ አይደለም በዚህ በቀን አሁን ኢትዮጵያ ውስጥ minimum 10 ሰው ነው እንግዲህ እየተያዘ ያለው፣ minimum ከ10 እና ከዛ በላይ ነው በየቀኑ እየተመዘገበ ያለው የመያዝ ቁጥር። እና እነዚህ ሰዎች በየትኛው immunity ያቸው በየትኛው የህክምና ድጋፍ survive አድርገው አሸንፈውት እንደሚወጡ እግዚአብሔር ይወቅ። በፍጹም የማይታሰብ ነገር ነው። ስለዚህ once happen ካደረገና pandemic ከሆነ ኢትዮጵያችን ውስጥ ኢትዮጵያዊ ለወሬ ነጋሪ እንኳን ይተርፋል የሚል ግምት የለኝም። ይሄ ጨለምተኝነት ሳይሆን fact ነው። እዚህ ሀገር በዚህ የህክምና ቴክኖሎጂያቸው በዚህ የኢኮኖሚ አቅማቸው survive ማድረግ አልቻሉም። ሰውን በጠቅላላ ከስራ አባረዋል። ኢትዮጵያ ውስጥ ከአንድ ሳምንት ነው 2 ሳምንት ተዘግቶ የተከፈተው ዝርፊያ ተጀመረ ተብሎ ነው አይደለም? ሰው የሚሰራው አጣ፣ የሚበላው አጣ። ስለዚህ መዘራረፍ ሊጀምር ነው ተባለ። ነገ ግን የሚዘረፈውም ያልቃል። Okay ይዘረፍ፣ አንድ 15 ቀን ተዘጋ ስራ፣ ቀጣዩን ሳምንት ዘረፈ፣ then what ያልቃል። So መፍትሄው ያለው እጃችን ላይ ነው። አሁን 15 ቀን አይደለም 2 ወር መዘጋት፣ ቤት ውስጥ አርፎ መቀመጥ፣ ራስን isolate ማድረግ፣ ራስን መጠበቅ አማራጭ የሌለው ብቸኛ መፍትሄ ነው። እግዚአብሔርም ደግሞ ተጣልቶ አልተጣላንም። ቤተ መቅደሱን ሁላችንም እንግዲህ የክርስትና እምነት ተከታዮች በቴሌቪዥን ነው አይደለም ጾሙን ሁሉም የፈታው። እንደ ዘንድሮ ፋሲካ እኔ ደስ ብሎኝ አያውቅም። እንደው ብቻዬን ከቤተሰብ ተለይቼ ሆድ ሊብሰኝ ሲል ለካ ሁሉም ብቻውን ነው። እና ቤተ መቅደሱም መስጊዱም ሁሉም ቤተ እምነቶች ቸርቾቹም ሁሉም ቤታችን መጥቶልናል እና በሱ ተማጽኖ እያደረግን በዋነኛነት ማስተላለፍ የምፈልገው መልእክት እኔ በዋነኛነት isolate አድርጎ ለማንም አይደለም ለራሳችን ስንል የነገዋን ብርሃን ማየት የሚፈልግ ዛሬ ራሱን የት ነው ቀሳ አስገብቶ ራስን መጠበቅን የመሰለ ነገር የለም። ምክንያቱም ወጣ ስትል ድሮ እልፍ ሲሉ እልፍ ይገኛል ነው የሚባለው። አሁን ግን እልፍ ስትል በሽታ ነው ይዘህ የምትመጣው። ስለዚህ ልጄን ወዳለሁ፣ ሚስቴን ወዳለሁ፣ ባሌን ወዳለሁ፣ አባቴን ወዳለሁ፣ እናቴን ወዳለሁ አይሰራም። የምትወድ ከሆነ አርፈህ መቀመጥ ነው።
እኔ እንደው እንደኔ ምኞት እንደኔ ጸሎት እንደው ዛሬ በቃ ያለው ነገር እዛ ጋር ቢበቃ ደስ ይለኛል፣ እንደ ሰውና እንደ ኢትዮጵያ ስታስበው። ምክንያቱም እንተዋወቃለን፣ በደንብ አድርገን እንተዋወቃለን። ህይወታችን እንዴት እንደምንኖር፣ ማን እንደሆነን፣ ምን እንደሆነን፣ ባህሪያችን ምን ያህል careless እንደሆነ፣ ምን ያህል እንትን ኑሯችን ይሁን ምናችን ይሁን በጣም careless ነት እናበዛለን፣ ወይ ምንም ነገር መፍጠር የማንችል ነገር ስለሆንን ብለን ስለምናስብ ራሳችንን ብዙውን ጊዜ በ careless ነት ማድረግ መቻል እየቻልን ያለው ነገር ራሱ በ careless ነት የምናሳልፍ ሰው ነን። ስለዚህ እኔ ለኢትዮጵያ የማስተላልፈው መልእክት መንግስትን ቢሰሙ ነው የምለው። ለምን እዚህ ጋር መንግስት ስለሰማን ነው ወይ መንግስት force ስላደረገን ነው የተረፈው እየተረፈ ያለው፣ ዛሬ የሞት በትንሹ ዝቅ እያለ ያለው። በ force ም ቢሆን ቤት ግቡ ብሎንም ይሁን social distance ኣችሁን ጠብቁ ብሎን ይሁን ሱፐርማርኬት ስንሄድ አሰልፎ ስላደረገ ምንም ይሄ የራሱ ያመነበት method ነው። መንግስት በዚህ ሁኔታ የተወሰነውን ህዝብ አተርፋለሁ፣ በዚህ ሁኔታ ሆስፒታሉን ላለማጨናነቅ በሽተኛ እንዳይመጣብኝ አረጋለሁ ያለው method ን ተጠቅሞ ሰርቶለትም የተወሰነ መንገድ ሰርቶለትም እያለን ያለ ነው። ዞሮ ዞሮ ወደ ኢትዮጵያ ስንመጣ መስማት አለባቸው መንግስት የሚላቸውን፣ social distance ኣቸውን፣ ሱፐርማርኬት ማን ነው ገበያ ሲካሄድ፣ ቤት ውስጥ ስንቀመጥ። ምክንያቱም እዚህ ሀገር ሶስት አራት እናት አባት ባል ሚስት ሆነው አራት ልጆች በአንድ bedroom በሁለት bedroom በአንድ bedroom ይኖራሉ። እንዴት አድርጎ social distance ኣቸውን እየጠበቁ እንዳለን አይቻለሁ። አራት ቤት አራት ልጅ አንድ bedroom ኖሮ እንግዲህ ጠባብ ነው የዚህ ሀገር ቤት በጣም ነው እንግዲህ የምታውቁት። እንዴት አድርገው ህይወታቸውን ለመምራት survive ለማድረግ ልጅ ከአባት ሁሉም ልጆቻቸው social distance ኣቸውን ጠብቀው እንዴት እንደሚኖሩ ማለት ነው። የኢትዮጵያም ህይወት ማለት ነው የተለያየ ህይወት የተለያየ የቤት ኑሮ የቤቶችን style ምናምን የተለያየ ስለሆነ ነገር ለማየት ሌላው ነገር ሌላ ነው። ለመዳን የዚህ ነገር በሰለባ ላለመሆን ለምን እያዛለሁ፣ እኔ ለምን እያዛለሁ የሚለው መንፈስ ይዘውት ራሳቸውን ቢጠብቁ። ረሃብ ይኖራል፣ ማጣት ይኖራል፣ ብዙ ነገር ይኖራል፣ ይገባኛል። ግን እንደው በቃ ከመሞት መዳን 2 ቀን 3 ቀንም እንደው እኮ ካለ ምግብ ይኖር ይባላል በአባባላችን ነው። እና ችግርን በቃ ብዙ ደግሞ እኛ ብዙ ችግር የምናቅነን ብዙ ማሸነፍን የምናቅነን አይደለም ይሄ ተራ ነገር ብለን እና ያን ነገር ቢሰሙትና ራሳቸው ላይ ተለማምደውት ምን ብለውት ምን ብለውት እኔ ቃላት ሁሉ ያጥረኛል። እኔ ለዛ እኔ ለኢትዮጵያ ሰው መልእክት ሳስተላልፍ በቃ ከምን እንደምጀምር ሁሉ ግራ ነው የሚገባኝ፣ ምክንያቱም ህይወታችን ከባድ ስለሆነ ማለት ነው። እንደገና ደግሞ አሁን በጣም የጨነቀኝ ነገር ማለት ነው ይሄ እንዳለ ሆኖ social distance ኡ፣ አለመገናኘቱ፣ አለመተቃቀፉ ምናምን ይሄ አሁን ጆሮአችንን ያቆሰለው ነገር የሰለቸን ነገር information ሳይሆን አሁን ላይ ደግሞ የሚሰሙ ነገሮች አሉ። አሁን symptoms ኡ የሚታየው reaction ለየት ብሏል። Itching አለው፣ joint መሰባበር አለው፣ appetite lose ማድረግ አለው። ህጻናቶች እየሞቱ ነው። ትናንትና ነው ዜና ያየሁት፣ ህጻን ልጅ እየሞቷል። አሁን የጋዜጣ ላይ ወጣ፣ ቢቢሲ ላይ እያወሩበት ያለው ህጻናቶች እየሞቱ ነው ያሉት። Symptoms ኣቸው ሳልን ስጠብቅ የለም፣ fever ስጠብቅ የለም። በሌላ መልኩ የሆነ ህጻናቶች የ7 ወር የ8 ወር ልጆች እየሞቱ ነው ደግሞ እዚህ ያለው። አሁን ደግሞ ነገር ባህሪውን ቀይሮ እና እሱ ነገር ደግሞ ያሳስበኛል። እንደገና ኦቲዝም ያለባቸው ልጆች ማለት ነው፣ አእምሮ ዘገምተኞች፣ አእምሯቸው እንትን ያለ ሰዎች እነሱም እዚህ ሀገር እየሞቱ ነው። አታውቅም ልጇ በጣም runny nose ነበረው እና normal ነገር ምናምን ያው መስሏት ነው መሰለኝ እናት አላወቀችም። Finally ነው ለካ በጣም ለካ ቫይረስ ነው ለያዘው ጎድቶት ብሎት ነው የሞተው። እና ልጆቻቸውን በጣም እንዲያዩ ኢትዮጵያ ያሉ ሰዎች አሁን እንደው በቃ ቢንከባከቧቸው፣ ድምፃቸውን ቢሰሙ፣ ቢዳብሷቸው፣ አፍንጫቸውን፣ nose ኣቸውን ከሌላው የተለየ ነገር አለ ወይ የሚለውን ነገር እንደ እናት ቤተሰብ እንደ ቤተሰብነቱ ልጆቻቸውን ቢያዩዋቸው፣ የተለያየ ነገር symptoms ካዩ፣ ልዩነት ካዩ፣ ከልጃቸው ባህሪ ወጣ ያለ ነገር ካዩ ቶሎ ብለው ለአማካሪም አማክረው ለጤና ባለሙያ አማክረው የሚያደርጉትን ነገር እና ይሄ ነገር ደግሞ ገና ውዝግብ ውስጥ ነገር ነው እንትን ያለው። እና በነገራችን ላይ ይሄ ነገር ተሰማው ገና እኛ መሀል ላይ ገና ትኩሱ እንትን ላይ እያለን ከኔዘርላንድ ነው ከሆላንድ እርግጠኛ አይደለሁም፣ መረጃ ዩቲዩብ አባ ዩቲዩብ እርግጠኛ አይደለሁም፣ ብቻ አበሻ ናቸው፣ ሁለቱም አበሻ ናቸው፣ ባልና ሚስት ሁለቱም ተይዘዋል። እና የዛኔ ሁላችንም የምናውቀው symptoms ኡ ማሳል፣ fever ምናምን ነው። ይሄ አሁን ዛሬ ነው የምናውቀው። አበሻ ነው ኢትዮጵያዊ ነው። Like እንደዚህ በዙም ነበር ሲያወራ የነበረው በአንድ ጋዜጠኛ ጋር የሚያወራው እንዳለ symptoms ነው የምለው። ዛሬ ላይ አሁን የምሰማው symptoms ነው። እንዴ ለወንድሜ እያወራሁት ነበር፣ የዛኔም እያወራሁት ነበር። ምንድን ነው ሰውየው የሚለው ያለው itching አለኝ፣ ሰውነቴ በጣም ይሰባበራል፣ ካልጋዬ ላይ መነሳት አልችልም፣ በጣም ይደክመኛል፣ በጣም ብዙ ማውራት አልችልም። በቃ ይሄ completely different የሆነ symptoms ማለት ነው ዛሬ ላይ ከምናውቃቸው። እና እንደዚህ አይነት ነው። ከዛ እኔ ስመረመር አለብኝ ወሰዱኝ አለ፣ treatment ተደረገ። ሚስቱም ደግሞ the same time itching ያደረገኝ ነበር፣ አይኔን ሰውነቴን መተኛት ምናምን አልችልም ሲባል እኔ እንደውም እውነት ለመናገር እንዴ ምንድን ነው የሚያወሩት ዘግቼዋለሁ። ከዛ ዛሬ ላይ ግን ይሄ ነገር ይቺ ጭምጭምታ እየተሰማን ነው። ብዙዎቹን የሰምተውት አይሰሙትን አላውቅም። እና ዜና ላይም የተሰማ ስለሆነ ህፃናቶቻቸውን ኦቲዝም ያለባቸውን ልጆች በተለይ በተለይ እንደው በቅርበት እንደው ቢያዩዋቸው ብዬ አስባለሁ። እና ኢትዮጵያን እኔ ኢትዮጵያን አምላክ ይጠብቅ ነው የምለው። ሌላ ምንም የምለው ታሪክ የለኝም፣ ምንም ነገር ማለት ነው። ዛሬ ደጀ ሰላም ያሉ ሰዎች የቤተክርስቲያን የሚሳለሙ ሰዎችን ጠብቀው የዕለት ጉርሳቸውን የሚያደርጉ ሰዎች አሉ። ዩቲዩብ ላይ ምናምን የሆነ ፕሮግራም አይቼ ምናምን እነሱ በራብ እየሞቱ ነው። ደጀ ሰላም አንተ ስትሄድ የቤተክርስቲያን ስትሳለም የምትሰጣቸው ሰዎች አሉ። በዛፋቸው እንዳብሰው የሚውሉ ሰዎች አሉ። እነሱ በራብ እየሞቱ ነው። ፌስቡኩ፣ ትዊተሩ ሌላ፣ ይሄ ኢንስታግራም የሚያወራው ሌላ ነው። የሰፈር ልጅን ትረዳለህ፣ በሰፈር ልጅ ተሰባስበ ወይ የምታውቀውን ሰው ምናምን ትንሽ ምናምን ታረጋለህ። እና ይሄ የሚረዱ ሰዎችን አዛውንቶች የሚረዱ የተደራጁ ማህበሮች እንደ መቄዶንያ ያሉ እንደምን ያሉ በብዙ በአርቲስቶቻችን ዙሪያ እየተደገፉ ነው ያሉት። በጣም የሚደነቅ የሚያስመሰግን። ግን እነዛች ደግሞ አሁን እንደዛ ያልገቡ አሉ፣ በዛ ድርጅት ውስጥ ያልተቀላቀሉ እና እነሱንም እዛ ደጀ ሰላም ያሉትን ሰዎች ሰው ቢያይ ትንሽ ወደ አላማን ወደ መቄዶንያ ይሁን ወደ ምን ወደ ምን ይሁን ብቻ የሚያያቸው ሰው ቢኖር ጥሩ ነው ብላለው።
እና ያ ያሳስበኛል። ያልታዩ ነገሮች እንዲህ እነዚህ ህጻናቶቹን ኦቲዝሞቹ እኔ በሰሞኑ በጣም በቃ ነበር ሳዘን የነበረው። ምንም ማድረግ ያው አችልም፣ ባረግ ደስ ይለኛል። የሚደረግም ነገር ካለ እዚህ ሀገር ብሳተፍም እንደዚህ ላይ ደስ ይለኛል፣ በእንደዚህ ዙሪያ ማለት ነው። እና እነዚህ ነገር ስላለ ነው። ሌላ ኢትዮጵያን እኔ እግዚአብሔር ይድረስ ነው የምለው ለኢትዮጵያ ሕዝብ ነው። እና እባካችሁ ስሙ ስሙ ስሙ፣ ቀልድ አይደለም የሚለውን ነው የማስበው። ሌላ በጸሎት ያስባለሁ። ጆዬ ሌላ
ለሰጠሽን ጥሩ ሀሳብና የራስሽን ተመክሮች ስላካፈልሽን አመሰግናለሁ።
ጆኒ፣ እዚህ ጋር እኔም በተጨማሪ ሉላን ብቻ ሳይሆን በሉላ ውስጥም ወንድሟንም ስላየ ነው። በሀገር አቀፍ ደረጃ እዚህ UK ውስጥ ሐሙስ ሐሙስ ከምሽቱ 2 ሰዓት ላይ እየተወጣ የ NHS ወይንም የሐኪም ቤት የሆስፒታል ባለሙያዎችን የማመስገን ስርዓት አለና እኛም በመልእክተ ቲዩብ አዘጋጆችና ተመልካቾች ስም የሉላ ወንድምና ወዳጆቹን የስራ አጋሮቹን በጠቅላላ ከፈጣሪ ቀጥሎ ህይወታችሁን ሰጥታችሁ እኛን እያዳናችሁን ስለሆነ እጅግ አድርገን እናመሰግናለን። ምስጋናችንን እንድታደርሽልን።
አመሰግናለሁ። ምስጋናችሁን አደርሳለሁ። አመሰግናለሁ።
በመጀመሪያ እግዚአብሔርን በጣም አድርጌ ነው የማመሰግነው ስለ አፍሪካ ህዝብ፣ ስለ ኢትዮጵያ ማለት ነው። ምልክቱ ከታየ እንግዲህ ከወር በላይ ሆኖታል እና እስካሁን ቁጥሩን ስታይ በጣም ትንሽ ነው። አውሮፓና አሜሪካ ምልክት ከታየበት ጊዜ ጀምሮ በፍጥነት ነበረ ሰው በብዛት እየሞተ ያለውና አሁን የአፍሪካ ህዝብ የተያዘውና በአፍሪካ ህዝብ የሞተውን ነገር ከ UK ጋር ብታወዳደር የትና የት ከአንድ አገር ጋር ስታወዳደር እና እግዚአብሔር የምስኪኖች የድሃ አደጎች ወዳጅ ነው የሚባለው በጣም በጣም ነው ደስ የሚለኝ ማለት ነው። እዚህ ሀብታም ናቸው፣ ስልጣኔ ያላቸው፣ በብዙ የሚመኩ ናቸው። እዛ ደግሞ ምንም ስልጣኔ የሌለው ተጠጋግቶ የሚኖር ድሃ ማህበረሰብ ነው። ስለዚህ ግን እዛ ነው እስካሁን በሽታው እኩል በዓለም ደረጃ የገባ ነው። ግን ያ ማህበረሰብ ግን አንድ ያልታየው ራሱ እንኳን ማህበረሰቡ ያልተረዳው፣ ቅድም እርግጥ አስተዋይ ሲናገር ነበር፣ ብዙ አማኝ ህዝብ አለ አፍሪካ፣ እውነት ለመናገር እግዚአብሔርን የሚፈራም ህዝብ አለ። ምንም እንኳን ጥፋቱም የዛን ያህልም ቢሆንም መጎዳዳቱም ያለ ቢሆንም እና ግን እግዚአብሔር የተዋጋለት ይመስለኛል። እግዚአብሔር የጠበቀለት ህዝብ ይመስለኛል። እንደው ትንሽ ለማወዳደር አሁን የ UK prime minister በዚህ በቫይረሱ ተይዞ ተሽሎት ሲወጣ ያመሰገነው NHS ን፣ የእግዚአብሔርን ስም አልጠራም። ሌሎቹም እነዚህ ትልልቅ ሚኒስትሮች ሲወጡ ሚዲያው ላይ ስም መጥራት አይፈልጉም። የፈጣሪን ስም የእግዚአብሔርን ስም መጥራት አይፈልጉም። እዛኛ ያለው ግን ባዶ ሆዱን እንኳን ሆኖ እግዚአብሔር ይመስገን ይላል። እና አሁንም ይሄ ፈጣሪ ያንን ህዝብ ይጠብቀው እውነት ለመናገር፣ ምክንያቱም በአንድ ቤት ውስጥ እዚህ በ UK ጠባብ ይሁን እንጂ ቤታቸው እያንዳንዱ የየራሱ መኝታ ቤት አለ። Distance ኡን የመጠበቅ እድል አለ። ዶክተር የማግኘት የማማከር እድል አለ። እዛ ግን የለም። ማህበራዊ ነገሩ ስርስር ያለ ነው። በጋራ የሚበላ፣ በጋራ የሚጠጣ፣ በጋራ የሚገበያይ ነው። ተሰለፍ ይባል እኮ ሰልፉ የትና የት ነው የሚደርሰው? እዚህ ጥቂት ነው። 2 ሜትር ርቀት ተብሎ ቢናገረን 2 ሜትር ርቀት distance ኣችንን ለመጠበቅ እንችላለን። ያ ህዝብ ሲተሰለፍ ስትለው የት ነው የሚደርሰው? ሌላው እንደ ምክር መረዳዳት ጥሩ ነው። መቼም ድሮም ቢሆን በድህነት ውስጥ ያለፍንን ብዙዎቻችን በኢትዮጵያ ምድርና ግን ሰው ይተዛዘን ነበር፣ አንዱ ለሌላው ያካፍል ነበር። አሁን ጥቂቶች እያደረጉ ነው። ግን ጥቂቶች የሚያደርጉትን ብዙሃኑ ቢያደርገው መቼም እኮ ሞት anytime ይመጣል። በዚህ ቫይረስም ብቻ ሳይሆን ሰው በሌላም በሽታ ይሞታል። ስለዚህ ገንዘብ ማጠራቀም አሁን በእንዲህ አይነት ክፉ ወቅት ገንዘብን ደብቆ መያዝ ምንም አዋጭ አይደለም፣ ነገ ሌባን ስለሚጠራ ማለት። ስለዚህ የሚሻለው በደግነት መታወቅ ነው፣ ያለንን ማካፈል። እንዴ አካባቢያችን ሰፈራችን ውስጥ የተራበ ሰው እያለ እንዴት ነው እኔ እህል ማከማቸው? እንዴት ነው እኔ አካውንቴ ውስጥ ብዙ ገንዘብ ማስቀመጥ? የኔ ዘመዶች እየተራቡ፣ የኔ ጓደኞች እየተራቡ። ስለዚህ ይሄንን ከዚህ መውጣት አለብን። ያለንን የምናካፍል ሰዎች መሆን አለብን። አንድ ፎቶ አይቼ ነበር፣ ጣሊያን ዩሮ ተበትኖ ማለት ነው፣ በሚገርም ሁኔታ ማለት ነው፣ የሚሰበሰብ እንኳን አልነበረም። ስለዚህ ምክንያቱም ጤና ሲኖር ነው value የሚኖረው፣ የገንዘብ value፣ የወርቅ value የሚኖረው ጤና ሲኖር፣ ሰላም ሲሆን፣ በዙሪያችን አካባቢያችን ጥበቃ እንዳለ ሲሰማን ነው። በተረፈ ግን በተወጠረ ስጋትና ፍርሃት ባለበት ሁኔታ ሀብታምነት ዋጋ የለውም። ብርና ወርቅ ውበት ዋጋ የለውም። ስለዚህ እኛ ኢትዮጵያኖች ከአባቶቻችን የተቀበልነው እንዲህ አይነት ባህል ነው የማካፈልን። አሁን እኔ ቤት የኛም ቤተሰብ እንዲሁ እማቃቸው ቤተሰቦቼ ቡና ጠጡ ተብሎ ምሳ ነው የሚቀርበው። በጣም ይገርመኛል። እምነታችንን ጠብቀን ማህበራዊ ግንኙነታችንን ሳይጎዳ እምነታችንንም ሳንጥል በመረዳዳት ከአባቶች የወረስነውን ነገር ለጎረቤቶቻችን ባለን እውቀት፣ ባለን ጉልበት፣ ባለን ገንዘብ ለሌላው በመራራት ይህንን ክፉ ዘመን ማለፍ አለብን። ለኢትዮጵያ ሕዝብ የምመክረው እስከዛሬ እግዚአብሔር ጠብቆታል፣ ዛሬም ነገም ይጠብቀዋል። ስለዚህ ያለንን እምነት፣ ያለንን እውቀት፣ ያለንን ደግሞ ሀብት ለሌሎች በማካፈል ይህንን ክፉ ዘመን እንለፍ ለማለት ነው። እግዚአብሔር እንግዲህ ከዚህ ክፉ ዘመን አስመልጦ መልካምን ዘመን ያምጣልን እላለሁ። አመሰግናለሁ።
እሺ፣ እንግዲህ ጥሩ ውይይት ነበር ያደረግነው የመልእክተ ቲዩብ አባላት። እንግዲህ ያው እንደገለጻችሁልን መልእክተ ቲዩብም የቻለውን ያህል ስራዎች እየሰራ እየተንቀሳቀሰ ነው ያለው። በበለጠ ደግሞ የ lockdown ኑ እንደተለቀቀና ነገሮች ወደ normality የሚመለሱ ከሆነም ካልሆነም ደግሞ አማራጮችን እየተጠቀመ የተለያዩ ፕሮግራሞችን ለተመልካቾች ይዞ እንደሚቀርብ ነው። እስካሁን እንግዲህ አብራችሁን ስለቆያችሁና ለውድ ተመልካቾች ሁሉንም ስላካፈላችሁ በተመልካቾች ስም አመሰግናለሁ። ለነበረን ቆይታ። ሉላ ተዋናይ ናት። አስተዋይ ቲያትርና የፊልም አስተማሪ እንዲሁም ተመራማሪ ነው። እንዲሁም ሙሉጌታ የስነ ጽሁፍ ችሎታ ያለው ተዋናይም ነው። ውድ የመልእክተ ቲዩብ ቻናል ተከታታዮቻችን፣ እስካሁን ስትከታተሉት የነበረው የመልእክተ ቲዩብ አባላት ያላቸውን lockdown ልምድና ያሳለፉትን ሁኔታ ነበር ስትከታተሉ የነበራችሁት። በዝግጅታችን እንደተደሰታችሁ በመተማመን መልእክተ ቲዩብ እንግዲህ የተቻለውን ፕሮግራሞች ለእናንተ ወደፊት ይዞ ይመጣል። ፊልሞች ይኖሩናል። የተለያዩ ዝግጅቶች ስለሚኖሩን በመከታተል subscribe በማድረግ ዩቲዩብ ቻናላችንን ዘውትር ተከታታዮቻችን እንድትሆኑ በድጋሚ ጠይቃለሁ። አብራችሁን ስለቆያችሁ አመሰግናለሁ። ዮሐንስ ተረፈ ነበርኩ። መልካም ቸር እንሰንብት።